የምከትበው ማለት ነው። ታሪክ ይሆነኛል ብዬ።
ጉድ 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 ጉድ! 13,377 ሴት ላግባህ ብሎ እንዲሁም ደግሞ ላፍቅርህ ብሎ የተጠየቀው የዓለማችን የኢትዮጵያው ጀግና እንግዲህ በሚዲያ መጥቶ ለትዳር ያቀረቡልኝ ኢትዮጵያውያን እንዲሁም ደግሞ ትውልድ ኢትዮጵያውያን 13,777 ሴቶች ለትዳር ጠይቀውኛል ይላል ማለት ነው። እንዲሁም ደግሞ በጣም ገራሚ ነው እውነት ለመናገር። እንዲሁም ደግሞ በሌላው አጀንዳችን የአንዲት እህታችን አንድ ወንድማችን እየወደዳት እያፈቀራት ኩላሊቱን አውጥቶ ለግሷት እንዲሁም ደግሞ ኩላሊቱን አውጥቶ ሰጥቷት፣ እሷ ግን ኩላሊቱን ከተቀበለች ህይወት ከዘራች በኋላ ከዳነች በኋላ ህይወት የሰጣትን እንዲሁም ደግሞ ኩላሊቱን ነፍሱን ህይወቱን የሰጣትን ፍቅረኛዋን እንዲሁም ማለት ሲገናኙ በፍቅር አይደለም፣ ነገር ግን ወዷት አፍቅሯት ነው ኩላሊቱን የሰጣት። ኩላሊቱን ከሰጣት በኋላ ህይወቷን ራሷን ካወቀች በኋላ እንግዲህ ወንድማችንን ክደዋለች ማለት ነው። በጣም ያሳፍራል። እውነት ለመናገር እምነት ቃል ነው ማለት ነው። በጣም የሚገርም ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦቼ ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ በዘት በዘት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሀገራችን ኢትዮጵያን ሰላም፣ ፍቅር፣ አንድነት ይስጥልን እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እንድታደርጉ በትህትና በአክብሮት ጠይቃለሁ ማለት ነው። እንዲሁም ነባሮች share፣ like ማድረጋችሁን አትርሱ። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው። ቤተሰብ እንግዲህ በመጀመሪያ ሁለት አንኳር አንኳር አጀንዳዎችን ይዤላችሁ መጥቻለሁ። መጀመሪያ ላይ መግቢያ ላይ እንዳያችሁትኝ የኢትዮጵያዊ እንዲሁም ደግሞ ወንድማችን ኢሳ የተባለ ግለሰብ ማለት ነው 13,777 ሴት ላግባህ ብሎ ጠይቆኛል ብሏል ማለት ነው። እሱስ እውነታው ምን ያክል ነው? እንዲሁም ደግሞ የኢሳም እውነታ እውነት ነው ወይስ ውሸት ነው የሚለውን ቪዲዮውን እስከ መጨረሻው በማየት ሀሳብ አስተያየታችሁን ስጡ። እንግዲህ ውድ ቤተሰብ የኢሳ እንግዲህ ኢሳ ማለት የዛሬ ስንት ዓመት እንግዲህ ወደ እስልምና የመጣ አዲስ ሰለምቴ ወንድማችን ነው። አዲስ አይደለም፣ ነገር ግን ማሻላ ተባርከላ ሀፊዝ ቁርአን ሆኗል ማለት ነው። በዲኑ ጠንካራ ጎበዝ እንደሆነ ነው የምናውቀው። ነገር ግን በሰሞኑ ትዳር እንዳገባ እንዴት ተዘወጀ ሰምተናል። በዚሁ አጋጣሚ ባረከላሁ ለኩማ ወባረከ አለይኩማ ወጀማዓ በይነኩማ ፊል ኸይር ብያለሁኝ ወንድማችን። ነገር ግን በሱ ጎን ለጎን ይሄ ልጅ ለትዳር ያቀረቡልኝ እንዲሁም ደግሞ አፈቅርሃለሁ፣ እወድሃለሁ እንዲሁም ደግሞ ላግባ ብሎ እየጠየቁ ኢትዮጵያውያን እንዲሁም ደግሞ ትውልድ ኢትዮጵያውያን ሴቶች 13,777 ሴት ላግባህ ብለው የትዳር ጥያቄ አቅርበውልኛል ብሏል ማለት ነው። እውነት ለመናገር ራስን ከፍ ከፍ ማድረግ እንዲሁም ደግሞ ራስን ከሰው በላይ እንዲሁም ደግሞ ራስን ከምንምና ከማንም በላይ ከፍ አድርጎ ማየት በስታላህም አይፈቀድም። በነገራችን ላይ እኔ ይሄ እውነት ነው ማለት እኔ ለእኔ ይከብደኛል። ፈጽሞ ውሸት ነው። እንዴት ማለት 13,000 አስባችሁታል? 13,777 ሴት ይሄንን ልጅ እንግዲህ እወድሃለሁ፣ አፈቅርሃለሁ ለትዳር የጠየቁ የቱን ያህል እውነት ነው? እንደው እኔ የገረመኝ ሚሊየን ነክ ወይስ ደግሞ ምን ስለሆንክ ነው እንደዚህ 13,777 ሴት ላግባህ ብሎ የትዳር ጥያቄ ጠየቀህ? የሚገርም ነው እውነት ለመናገር ራስን እንደ ግዙፍ ራስን ማካበድ ይባላል ማለት ነው። እውነት አንዳንድ ሰው ትንሽ በሚዲያ ላይ የምናወራውን ለሚዲያ የማይመጥን እንዲሁም ደግሞ ሚዲያን በተመለከተ ለሚዲያ አግባብ ያልሆነ ንግግሮችን በሚዲያ ገና ለገናው ስልኩ ገና ለገናው ሁሉም ነገር በእጃችን ነው ብለን የምንበጠረቀው እኔ እንጃ ምንም በተመለከተ እንደሆነ ባላውቅም፣ ነገር ግን ይህ ወንድማችን 13,000 እንግዲህ አስባችሁታል። 13,777 ሴት የትዳር ጥያቄ አቅርበውልኛል ብሏል ማለት ነው። እኔ የገረመኝ አንተ በእርግጥ ማንኛውም ሰው ይፈቀራል፣ ማንኛውም ሰው ይወደዳል። ነገር ግን ይህ ሁሉ ሴት ይህ ሁሉ ሕዝብ በአንተ ላይ እንደዚህ ላግባክ፣ ላፍቅርክ፣ ሞኩልክ፣ ሄድኩልክ ብሎ የመጣው ምንን በማስመልከት ነው የኔ ጥያቄ ማለት ነው። እንግዲህ ማለት የጠየቀውም ሰውዬ 13 ነው ወይስ 1000 ሲለው፣ አረ በፍጹም እሱማ የቀን በቀን የማስተናግደው ነው። ነገር ግን እስካሁን ድረስ የጠየቁኝ 13,777 ሴት የትዳር ጥያቄ አስባችሁታል? አቤት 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 አቤት! ይሄ እንግዲህ ምንም በተመለከተ ነው። ራስን ከፍ ከፍ ራስን ግዙፍ በማድረግ ራስን መቆለል የሚባለው ይሄ ነው ማለት ነው። ራስን ከምንም በላይ ከፍ ማድረግ፣ ከማንም በላይ እኔ የበላይ ነኝ ማለት በፈጣሪም የተጠላ ነው። እውነት ለመናገር የእናንተን መልካምነት እንዲሁም የእናንተ ግዙፍነት ሌላ ሰው ያውራላችሁ እንጂ እናንተ ራሳችሁን ከፍ አድርጎ ማየት እንዲሁም ደግሞ ራሳችሁን ከምንም በላይ ከፍ ከፍ አድርጋችሁ ከሰው በላይ እንትን ማለት ይሄ አግባብ አይደለም። እውነት ያኔ ይሄ ነገር እንደው ምንም በተመለከተ እንደሆነ ባላውቅም በጣም ይገርማል። 13,000 እንዴ! ኧረ ተው፣ የውሸትም አለው እውነትና አለው ልክና መልክ ማለት ነው። ጭራሽ እንደው ሚዲያ ተመቼ ተብሎ ያልሆነ ነገሮችን እየመጡ መባጥረቅ አስፈላጊ አይደለም። እኔ ይሄ ደጋፊም አይደለሁም፣ እውነት ነው ብዬም የመቀበል chance ዜሮ ነው ማለት ነው። በእርግጥ እንዳልኳችሁ የሰው ልጅ ይፈቀራል፣ ይወደዳል። ነገር ግን ኧረ ነውር ነው፣ ውሸት ደግሞ ሀራም ነው እላችኋለሁ። ወደ ተከታዩ ያመጣሁት አጀንዳ እንግዲህ አንዲት እህታችን በሰይፉ ኢቢኤስ ቀርባ የተናገረችው የምወደው የማፈቅረው እንዲሁም ደግሞ ሕይወቱን ለእኔ አሳልፎ የሰጠኝ ሕይወቱን የዘራብኝ የትዳር አጋሬ ብላ አጋርታን ነበር እና ከዛሬ 3 ቀን በፊት እጅጉን ኢትዮጵያውያን እንዲሁም ደግሞ ትውልድ ኢትዮጵያውያን በጣም በልጁ መልካምነት በልጁ ጥሩነት ሁሉም ሰው ተደስቶ ይሄ ልጅ ግን ምን አይነት መልአክ ነው፣ ይሄ ልጅ ግን ምን አይነት እናት ናት የወለደችው ብለን ሁላችንም አመስግነው ነበረ። የሰይፉ ሾው ላይ እንደሰማ ነው ማለት ነው። ሰይፉ ሾው ላይ እንግዲህ እሱም እንደኛው interview ን ሰምቶ መጥቷል ማለት ነው። ያለው እንግዲህ ይቺ ሴትዮ ውሸታም፣ የሌባ አይነ ደረቅ፣ እጅግ እውነት ለመናገር በጣም ያሳፍራል፣ እንደ ሴት ማለት ነው። እንግዲህ ይቺ ሴትዮ ታማ ታማ እየኖረች እያለ በአቅራቢያዋ በዙሪያዋ ማንም ሰው የላትም ነበረ። እሱም ደግሞ እንደ ማንኛውም ሰው እንግዲህ ኩላሊቷ fail አድርጎ ለማሳከም ብር ለማዋጣት በየቦታው እየዞሩ ሳለ እሱም አብሮ ብር እያሰባሰበ በሰፈር ብር የ dialysis እንዲሁም ደግሞ የኩላሊት ነቅሎ ተከላ ብር እያሰባሰቡ አብሮ ሲያስተባብር የነበረ ልጅ ነው። እንዲሁም በቀረቤታ እንዲሁም ከዛሬ ነገ እያለ ከጎኗ ሆኖ ብዙ ነገሮቿን እየተካፈለ ሳለ እንግዲህ ኩላሊቱን አሳልፎ ሰጥቷታል ማለት ነው። እንግዲህ ኩላሊቱን አሳልፎ ሰጥቷት እኔ ከጎንሽ አለሁ፣ በህይወቴም ሆነ በሁሉም ነገር ከአንቺ ጋር ብዙ መስዋዕትነት ለመክፈል ዝግጁ ነኝ ብሎ ይላታል ይችልኝ ማለት ነው። ነገር ግን እሷም ደስ አላት። አንደኛ ኩላሊቱን ሊሰጣት ነው፣ ሁለተኛ ደግሞ እንደዚህ የአልጋ ቁራኛ እንዲሁም ደግሞ የኩላሊት በሽተኛ ሆና የፍቅር ጥያቄ ሲጠይቃት እሷም ደስ ብሏት ያኔ ብሩም ተሰባሰበ፣ ኩላሊቱንም ነቅሎ ተከላ አድርጎ ኩላሊቱንም ለገሳት ማለት ነው። ነገር ግን እኛ ሴቶች እውነት ለመናገር እኔ እንጃ መልካም ሴቶች እንዳለን ሁሉ መጥፎ ሴቶችም አለን። መጥፎ ወንዶችም እንዳሉ ሁሉ ደግሞ መልካም የተባረኩ ወንዶችም አሉ። ነገር ግን የዚች የሴትዮ ደግሞ አረመኔነት በጣም እጅጉን የከፋ፣ እጅጉን በልቶ ከጅ የበላችበትን ወጭት ሰባሪ ማለት ይቺ ሴትዮ ናት ማለት ነው። ይቺ ሴትዮ እንግዲህ እንዳልኳችሁ ከዚህ ከልጅ ጋር አብራ ታሳልፋለች። ህመሟንም ብሶቷንም ድካሟንም ሁሉ ነገሯንም ተጋርቷት አብሯት ብዙውን ብዙ ክፉንም ደጉንም ካሳለፈ በኋላ ኩላሊቱን እንግዲህ ነቅሎ ተከላ አድርጎ ህይወቱን ነፍሱን ዘርቶባት ህይወቱን ነፍሱን ከዘራባት በኋላ ሲኖሩ እንግዲህ እሷም ወደ ራሷ ስትመለስ በአንድ እግሯ ስትቆም እሱም እንግዲህ አብረው እየኖሩ ሳለ አልፈልግህም ብላ እንደከዳችው ከትናንትና ወዲያ በሚዲያ እሱም እንደኛ የሰይፉን interview ሰምቶ መጥቶ ነግሮናል ማለት ነው። የልጅቷ ሁኔታ ሲሰማ እጅጉን ልብ ይሰብራል። ምክንያቱም ወንድ ልጅ ሲያፈቅር፣ ወንድ ልጅ ሲወድ እውነት ለመናገር ከልቡ ነው። አንዳንድ መጥፎ ወንዶች እንዳሉ እንዳልኳችሁ ማለት ነው። መልካም ወንዶችም አሉ፣ ሴቶችም እንደዛው። ነገር ግን የዚች ደግሞ የሌባ አይነ ደረቅ ሌባ እኔ እንጃ እንዴት የበላችበትን ወጭት ሰባሪ፣ እንዴት የበላችበትን ካጅ ከሃዲ፣ እውነቴን ነው የምላችሁ። እኔ ምን አይነት ህልውና ምን አይነት ልቦና እንደሰጣት እውነቴን ነው የምላችሁ። እኔ እንዴትስ እንደው አስቻላት፣ እንዴትስ አስቻላት? ህይወቱን ሰጥቷት ህይወቱን ዘርቶባት አሳልፋ ነፍሷን ሰጥታት ሆኖ ሳለ እንግዲህ እሱን ከርታ አልፈልግህም ብላ እንግዲህ የኩላሊት ነቅሎ ተከላ ሲደረግ ያ ኩላሊት የሰጣት ሰውዬ በአንዳንድ ነገሮች ህመሞች ይጠቃል፣ ህመሞችን ያስተናግዳል። ነገር ግን ከዛ ሁሉ በህመም በብዙ ነገሮች እያለ ከጎኑ ማንም ሰው ሳይቆም እሷም ከርታው አልፈልግህም ብላ ሄዳ ህመሙንም ችግሩንም ሳትካፈለው ሂዳለች ማለት ነው። እጅግ ያሳዝናል። እውነቴን ነው የምላችሁ፣ በጣም ያሳፍራልም ያሳዝናልም። እውነት በዚህ መልኩ እንዴት የሰው ልጅ ከሃዲ ይሆናል? እንደው ያን ያሳለፈችው ሌላውን ትታችሁ ኩላሊት የእናት ልጅ ራሱ ቤተሰብ ራሱ ኩላሊት ለመስጠት ስንት ውጣ ውረድ ስንት ህይወቱ ጋር ተማግቶ ነው ማለት ነው። እና ይሄ ልጅ እንግዲህ በህይወቴም ሆነ ህይወቴን አሳልፌ ልሰጥሽ ብሎ መስዋዕትነት ብዙ መስዋዕትነትን ከፍሎ ነው እንግዲህ ከዚህ ከልጅ ጎን የሆነው። እሷ ግን በልቶ ካጅ በዚህ መልኩ ክደዋለች ማለት ነው። በጣም ያሳፍራል። ይህ ነገር ለብዙ ወንዶች እንዲሁም ደግሞ ለብዙ ሴቶች ትምህርት ይሰጣል። ከተማርንበት ለብዙዎቻችን ትምህርት ሰጭ ነው እላለሁ። ውድ ቤተሰብ እንግዲህ የዛሬው ቪዲዮ ይህንን ይመስል ነበር። ሁላችሁም like፣ share እያደረጋችሁ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። Bye bye።